ዛሬ መስጠት የፈለግነው ጋዜጣዊ መግለጫ ሚድሮክ ለሀገር በሚል ነሐሴ 26 የምናካሂደው ትልቅ ሀገር አቀፍ አውደ ርዕይ ይኖረናል። ይህንን በተመለከተ ነው። እንግዲህ ሚድሮክ ኢንቨስትመንት ግሩፕ በተለይ ባለፉት 30 ዓመታት በኢትዮጵያ ኢኮኖሚና ማህበራዊ ጉዳዮች ውስጥ ጉልህ አስተዋጽኦ ሲያበረክት ቆይቷል። አሁንም ይህንን ድርሻውን እየተወጣ ነው የሚገኘው። ሚድሮክ በዋናነት በተለይም በስራ እድል ፈጠራ ላይ እስካሁን ድረስ ለ74 ሺህ ለሚሆኑ ዜጎች የስራ እድል መፍጠር የቻለ ሀገር በቀል ግዙፍ ተቋም ነው። ይህ ተቋም ባለፉት ዓመታት በተለይም በቢዝነሱ ዓለም ውስጥ በሀገር አቀፍ ደረጃ ተወዳዳሪ ሆኖ መዝለቅ የቻለ፣ አሁንም ደግሞ ከዚህም በዘለለ እየሰራ ያለ፣ ከትርፉ ውስጥ ደግሞ ከንጹህ ትርፉ 10 በመቶውን ለማህበራዊ ኃላፊነት ወይንም ለበጎ አድራጎት እየዋለ የሚገኝ ተቋም ነው። አዳዲስ ቴክኖሎጂዎችንም ወደ ሀገር ውስጥ በማስገባትና በተለይ የውጭ ምንዛሬን በማስገኘትም እንዲሁም ደግሞ በተኪ ምርት አሁን ላይ እንደ ሀገር ትልቅ አበርክቶ እያደረገ የሚገኝ ትልቅ ድርጅት ነው። በተለይ የተቸገሩ ወገኖችን በመደገፍ፣ የምገባ ማዕከላትን በመክፈት፣ ለአቅመ ደካማ ዜጎች ደግሞ ቤቶችን በመገንባትና ሁሌም እንደዚህ አይነት ችግሮች ሲያጋጥሙ ድጋፍ በሚያስፈልግበት ወቅት ከፊት በመቅደም አጋርነቱን እያሳየ የሚገኝ አንጋፋ ተቋም ነው። ኢትዮጵያ በተለያዩ ጊዜ በችግር ሲያጋጥማት፣ በተለይም ሀገር ስትወረር ሚድሮክ ከፊት ሆኖ አጋርነቱን አሳይቷል። ድርቅ ሲያጋጥም በተመሳሳይ በድርቅ ለተጎዱ ወገኖች ድጋፉንም በማድረግ አርአያነት ያለው ተግባርም ሲያከናውን ቆይቷል። ኢትዮጵያ ታላቁን የኢትዮጵያ ህዳሴ ግድብም ስትገነባ የመሪነት ሚናውን በመጫወት ለታላቁ የኢትዮጵያ ህዳሴ ግድብም ድጋፍ በማድረግ ሚድሮክ ኢንቨስትመንት ግሩፕ ቀዳሚው ነው። ከአፍሪካ ህብረት ጉባኤዎች ጀርባም በተመሳሳይ የሚድሮክ ኢንቨስትመንት ግሩፕ ከሚሊኒየም 2000 አከባበር ጋር ተያይዞ እንዲሁም ደግሞ በትልልቅ ሁነቶች ሚድሮክ ኢንቨስትመንት ግሩፕ በግንባር ቀደምትነት ሚናውን እየተጫወተ እንዲሁም ደግሞ አርአያነት ያለው ተግባር እያከናወነ ነው የሚገኘው። ከዚህ በተጨማሪም እንግዲህ እንደምታውቁት ባለሀብቱ ሼክ መሐመድ ሁሴን አሊ አላሙዲ በቅን አሳቢነት በኢትዮጵያ ድህነት እንዲጠፋ የሚያደርጉት ስራ አለ። ከዚህ በተጨማሪ ደግሞ ዋና ስራ አስፈጻሚውም አቶ ጀማል አህመድ እስካሁን ድረስ በተለያዩ መድረኮች የሚያገኟቸው እውቅናዎች፣ ለሚሰጧቸው በሳል የአመራር ሰጭነት ሚና ሚድሮክ ኢንቨስትመንት ግሩፕ ከሌሎች የማኔጅመንት አባላት ጋር በስኬታማ ጉዞ እንዲቀጥል አስተዋጽኦ አድርጓል። ትርፋማነቱም እንዲሁም ደግሞ የስራ እድል የመፍጠር ሁኔታውም ከጊዜ ወደ ጊዜ እየጨመረ ነው የሚገኘው። በታማኝ ግብር ከፋይ በመሆን 19 የሚደርሱ ድርጅቶችም እንዲሁም በተመሳሳይ የሚድሮክ ኢንቨስትመንት ግሩፕ ኩባንያዎች ቀዳሚ የኢኮኖሚ አንቀሳቃሽ በመሆንም ድርሻቸውን እየተወጡ ይገኛሉ። ይህ ተቋም አሁን ላይ በተለያዩ ዘርፎች በተለይም የሀገሪቱ የምትከተለውን የሙሉ ማክሮ ኢኮኖሚ ፖሊሲ ትግበራን በማሳካት ረገድ የበኩሉ ሚና እየተወጣ ነው የሚገኘው። ላብነትም በማኑፋክቸሪንግ፣ በግብርና እንዲሁም በሆቴል፣ በአገልግሎትና በኮንስትራክሽን ዘርፍ በመሰማራት የተለያዩ ስራዎችን እያከናወነ ይገኛል። በአጠቃላይ ወደ 45 የሚደርሱ ኩባንያዎችን በውስጡ በማቀፍ ነው ሚድሮክ ኢንቨስትመንት ግሩፕ እየሰራ የሚገኘው። በተለይ ባለፉት 5 ዓመታት ደግሞ ራሱን እንደ አዲስ በማደራጀት የተለያዩ ስኬታማ ተግባራትን በመስራት ውጤታማና አመርቂ ስራዎችን ማስመዝገብ ችሏል። ሚድሮክ ኢንቨስትመንት ግሩፕ እንግዲህ ባለፉት 30 ዓመታት በኢትዮጵያ ማህበራዊና ኢኮኖሚያዊ ጉዳዮች ላይ ጉልህ አስተዋጽኦ ማበርከቱ እንዳለ ሆኖ በቀጣይ ምን ምን መስራት አለበት፣ እንዲሁም ደግሞ እስካሁን የሰራቸው ስራዎች ምንድን ናቸው የሚለውን በተመለከተ የፊታችን ነሐሴ 26 2017 ለ5 ቀናት የሚቆይ በጣም ትልቅ የሆነ ግዙፍ አውደ ርዕይ በሚሌኒየም አዳራሽ ያካሂዳል። የዚህ አውደ ርዕይ ዋና ዓላማ በዋናነት እንግዲህ የሚድሮክ ኢንቨስትመንት ግሩፕ ምርቶች ምንድን ናቸው፣ ምን ምን አገልግሎቶችን ለማህበረሰቡ ያቀርባል፣ የፈጠረው የስራ እድልስ ምንድን ነው የሚለውን ማህበረሰቡ ገብቶ እንዲሁም ደግሞ የተለያዩ ባለድርሻ አካላት እንዲጎበኙት ለማድረግ ታሳቢ ያደረገ ነው። ከዚህ ጎን ለጎን ደግሞ ትልቅ የሆነ የፓናል ውይይት ይደረጋል። በዚህ የፓናል ውይይት ትልልቅ የሆኑ የምጣኔ ሀብት ባለሙያዎች ሚድሮክ ኢንቨስትመንት ግሩፕ በኢትዮጵያ ኢኮኖሚ ውስጥ ምን ድርሻ ነበረው፣ ማህበራዊ ኃላፊነቱን በመወጣትስ ምን አስተዋጽኦ አበርክቷል የሚል የ panel discussion የሚያካሂድ ይሆናል። እነዚህ እንግዲህ ለ5 ቀናት በሚቆዩ መርሃ ግብሮች ውስጥ የሚካተቱ ናቸው። በዚህ መርሃ ግብር እንግዲህ ምርቶች ይቀርባሉ፣ አገልግሎቶችም ይቀርባሉ። የተለያዩ የ business to business ውይይቶች ይደረጋሉ ተብሎ ነው የሚጠበቀው። የተለያዩ የህብረተሰብ ክፍሎች በርከት ያሉ ቁጥራቸው ይህንን አውደ ርዕይ ይጎበኛሉ ተብሎ ይጠበቃል። በዚሁ አጋጣሚ ሁሉም የዚህ ፕሮግራም ታዳሚዎች እንዲሁም ደግሞ ይህንን በተለያዩ መገናኛ ብዙኃን የሚከታተሉ ተመልካቾችም እንዲሁም አድማጮቻችን በዚህ ፕሮግራም ላይ እንዲገኙ፣ እንዲጎበኙ፣ እንዲመለከቱና እንዲሳተፉ ጥሪያችን እናስተላልፋለን። የዛሬው ጋዜጣዊ መግለጫ ዋና ዓላማም ይህንን ታሳቢ ያደረገ ነው። ነሐሴ 26 በሚሊኒየም አዳራሽ ከ3 ሰዓት ጀምሮ ለ5 ተከታታይ ቀናት እንገናኛለን። ጋዜጣዊ መግለጫዬ ይህንን ይመስላል። አመሰግናለሁ።